ጤና ይስጥልን። ይህ ዘኢትዮጵያ ነው። ዛሬ ነቁ ከባህር ማዶ የሚነሳ፣ ጅረቱ ከአሜሪካ ምድር የሚንቆረቆር ምክረ ሐሳብ ወደ ፋኖ ቋት ሲፈስ እናያለን። ይህ ብቻ አይደለም። ዛሬ ያለፉትን 2 ዓመታት የገመገሙ የአማራ ክልል ነዋሪዎች የፋኖን ትግል ከየት ተነስቶ የት እንደደረሰ በምሬት ሲናገሩም እናደምጣለን። ደግሞም ወደ ተለመደው የስልክ ቅጂ ጎራ ብለን በፋኖች መካከል የሚደረገውን አስደንጋጭ የስልክ ልውውጥ እንቃኛለን። ፕሬዚዳንት ዶናልድ ትራምፕ ያመኑትን ሀቅም ከውጭ መረጃችን እንመለከታለን። ከእናንተ የምንጠይቀው የአብሮነት ቆይታችሁን ብቻ ነው። ፋኖን የሚመራው ማን ነው? በዚህ ጊዜ ልንጠይቀው የሚገባን አንገብጋቢ ጥያቄ ይሄ ነው። ጫካ ገብተው ብረት አንግተው ወታደር አስከትለው አቅጣጫ የሚሰጡ አሉ። ከዚያው ከጫካ ሳይወጡ የውጊያውን ነገር ለጓዶቻቸው ጥለው ፖለቲካ የሚሰሩ፣ ፕሮፓጋንዳውን የሚመሩ፣ ዲፕሎማሲው ላይ የተጣዱ በርካቶች ናቸው። መሪዎቹ ግን በዚህ ብቻ የሚያበቁ አይደሉም። ረጅም እጃቸውን ከአሜሪካ የሚልኩ፣ የማህበራዊ ሚዲያ ድምፃቸውን ኡጋንዳ ላይ ሆነው የሚያሰሙ መሪዎችም አሉ። እንደው ሰዎቹን በሌሉበት አማቿቸው እንዳንባል ለአብነት ያህል አንድ ሁለቱን እንኳ ብንጠቅስ እንችላለን። የዚህ ጎራ ቀንደኛ ተሰላፊ አቶ ገዱ አንዳርጋቸው ናቸው። የቀድሞው ጉምቱ ባለስልጣን፣ የያኔው የአማራ ክልል አድራጊ ፈጣሪ፣ የድሮው የክልሉ ርዕሰ መስተዳድር፣ የፌዴራሉን ስልጣን ውጭ ጉዳይ ሚኒስትር ሆነው ያጣጣሙ፣ ጥቂት ኩርፊያ ብቅ ሲል ደግሞ የደህንነት አማካሪ ሆነው ጥግ የያዙ፣ በመጨረሻም ያንን የምክር ቤት ንግግር ተናግረው ያበጠው ይፈንዳ ብለው የውስጥ አርበኝነትን አቀንቅነው አሁን መዳረሻቸውን አሜሪካ ላይ ያደረጉ፣ በየጊዜው ዋይት ሀውስ በር ላይ ደጅ የሚጠኑ፣ በዩቲዩብ ተገኝተው ዶክተር አብይ እንዲህ ብሎኛል የሚሉ፣ የቀድሞ ወዳጃቸውን ኦቦ ለማ መገርሳን በናፈቀ ድምፅ ለውጥን የሚያቀነቅኑ ሆነዋል አቶ ገዱ አንዳርጋቸው። እኚህ ሰው አሁን ላይ ከዘረዘርናቸው ጉዳዮቻችን ባልተናነሰ ትልቅ ትኩረት የሚሰጡት ፋኖን በእጃዙር የመምራት ተልዕኳቸውን ነው ተብለውም ይታማሉ። አቶ ገዱን ምሳሌ አድርገን አመጣን እንጂ ሚዲያ ከፍተው በየቀኑ የሚደሰኩሩ፣ በኮረጇቸው ዶላር ሰንቀው ለማማለል የሚጥሩ፣ መረጃ ደብቀው ድምፅ ቀድተው መዝገብ ሰንደው የሚያስፈራሩም አሉ። ራሳቸውን እንደ ፋኖ አመራር እየቆጠሩ የህልም እንጀራቸውን የሚበሉ። ይህ ጉዳይ በመሪ አለመስማማትን ያስከተለ ነው የሚል ግምገማ አላት። በአንድ ወቅት ኢቢኤስ ላይ ቀርባ መነጋገሪያ ከሆነችው ብርቱካን ጋር ስሟ ይነሳ የነበረው መዓዛ መሐመድ።
ገና ነን። ከላይ ተነስቶ የሚጠልፈው ፖለቲካ ከሆነ፣ በመሪነት የሚቆጣጠረው ፖለቲካ ከሆነ፣ እንዲህ አይነቱ የትግል ሂደት ይሄ ሁሉ ዋጋ የሚከፈልለት ነገር ገና በመሪ ላይ መተማመን አልጀመርንም ወይም በመሪ ላይ መግባባት አልቻልንም ማለት ነው። ገዱም ሲመጣ ሊጠልፈው ነው ከተባለ፣ አንዳርጋቸው የሆነ ነገር ሲናገር ሊጠልፈው ነው ከተባለ፣ የኦሮሞ ሊቃን የሆነ ነገር ሲናገሩ የአማራ ፖለቲካ ሊጠልፉት ነው ከተባለ፣ የአማራ ፖለቲካ እዛች ጋር የተቀመጠች ምንም ጠባቂ የሌላት፣ መሪ የሌለው፣ በማንኛውም ሁኔታ ላይ ጥሩ ተናግሮ አማሎ ሊወስዳት የሚችል አንዲት ትንሽዬ ሕፃን ልጅ ናት እንደሚል አይነት ነገር ነው የሚሰማው። እና እኔ በራስ ላይ የሚጠለፍ ፖለቲካ ውስጥ ከሆነ ያለ ነው፣ የሚጠለፍ በቀላሉ በማንም ሰው ኮብልሎ ሊሄድ የሚችል ትግል ላይ ከሆነ ያለ ነው፣ እንደ ትግል ራስ ላይ መስራት ያስፈልጋል እንጂ ሌሎች የሚመጡ እንዲህ አይነት tactical እና strategical አጋርነቶችን መዝኖና ቀምሞ በራስ መንገድ በራስ አቋም መውሰድና መጠቀም ተገቢ ነው። I think በብዙ መልኩም ብዙ ሰዎች ያንን እያደረጉ ይመስለኛል። የፋኖ መሪዎችም በዚህ ደረጃ የሚያደርጉት reaction እኔ appreciate የማደርገው ነው። ነገሮችን በዝምታ እያዩ ነው። በንግግሮቻቸው ላይ እና በየትኛው ፖለቲካዊ reflection ኣቸው ላይ ግን የማራቅ፣ የመግፋት ወይም ደግሞ አያስፈልገንም፣ እናንተ አትነግሩንም፣ እናውቀው ነበረ የሚል እንዲህ አይነት አካሄዶችን አላየሁም። ዝምታቸውም ቅድም እንዳልከው ትልቅ ብልሃት ነው። ወደፊት በሚፈልጉት ጊዜና በሚፈልጉት ወቅት ላይ አቋም ወስደው አጋርነታቸውን በሚፈልጉት መልኩ ተግባራዊ ያደርጋሉ እና ያንን ጊዜ መግዛታቸውን አይቻለሁ ከፋኖ አመራሮች። ያ ትልቅ ነገር ነው። ፖለቲከኞችም ያንን Understand ሊያደርጉ ይገባል ብዬ ነው የማምነው።
እንቀጥል። ሰሞኑን ጣናነሽ ከተሰኘችው መርከብ ረጅም ጉዞ ጋር በተገናኘ ትኩረት የሆነ ክስተት ሆኖ መቆየቱ ይታወቃል። ታዲያ ጣናነሽን የፖለቲካቸው ታኮ ለማድረግ የናፈቁ፣ ሞርታር ተኩሰው አቅማቸውን ለማሳየት የጓጉ ሰዎች እንደተለመደው ምስጢራቸውን በስልክ መስመር በኩል ሲዘረግፉት ተደርሶባቸዋል።
ስራችሁን ምን አለ አዲስ ነገር group ላይ?
ያው መንገድ በዚህ 3 ቀን ፖለቲካዊ ትንታኔዎች ካለቁ በኋላ መንገዶችን እናስጨንቃለን፣ እንዘጋለን ነው።
ጥሩ። አሁን የኛ እሱ የኛ ስራ አይደለም። መንገድ የኛ ስራ አይደለም የምልህ ራሱ ዘግቶታል ብዬ ነው መንግስት።
ነው ስለዘጋው፣ በዚህኛው ስለዘጋው ያኛውንም እንዘጋለን እኮ ነው። ይሄኛው መስመር እነ መቶ አለቃ ማርቆስም እየተከታተሉት ነው፣ እንዘጋለን ነው። እና አስረስም የሰጡት መግለጫ አለ። እሱ ካልሆነ እርምጃ እንወስዳለን ነው። ሁለተኛ እዚህ ጣና ሐይቅ የምትመጣዋ ያቺ ብረታ ብረት
አልስማማም።
እንጂ አለቃ ወስኗል እንግዲህ።
ወይስ ላከላችሁ?
አራ አላክም፣ በዘመቻው በኩል ነው የደረሰ።
እንግዲህ ለእኛ አልተሰጠንም። በእኛ ቀጠና አይነካም። ምን መሰለህ ማለት
ህዝብ ሊቆጣ ይችላል። ህዝብ ሊቆጣ ይችላል። አምስት ታንክ ሶስት መድፍ ነው የሚያጅባት።
እና ዝም ብሎ አይመጣም እኮ አሁን እንደዛ ያን ሙከራ ማድረግ ላይሳካ ነገር
አይሳካም።
ወኔ ጣና አገኛት የለ የተደለች
አንተ ነው ማለት አንድ የሚሳካበት አንድ ነገር አለ። ሰባተኛ እና ስድስተኛ አካባቢ በባትሪ ተኩስ ትገኛለች። በሞርተር ባለሙያዎች በአራት ሞርተሮች ትገኛለች።
ዞሮ ዞሮ እሱን አድርጉ።
ዞሮ ዞሮ ካሰቡበት እንደዛ ይገኛል። አጀንዳ አድርገዋት እኮ አናደውኝ ነው ፕሮግራሙ። በጣም መሳፍንት ነው የመራው የብርጌዱ ዝጉነት
ያምራል። ጎበዝ ነው።
በመድኃኒዓለም ቀውጢ ነበር ያደረገው። ቀውጢ ነበር ያደረገው።
ሀብታሙ ዩሱፍ አለ።
አዎ ሀብታሙ አለ። ያችኛዋ ላቅ ስትናገር ከባድ ነች።
ማን?
እንትና ማን ነው? አዎ
መሳፍንት ትናገራለች። አይ ቀረጸውን አይለቀውም ብዬ ነው።
ቀረጸውን አለ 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 እሱም አለ።
በቃ የብርጌዶች መጥተዋል። የጣናው መብረቅ ተጋብዞ
አንድ እዚህ ያየሁት ብርጌድ የለም። የጣናው መብረቅ አንድ ያየሁት የለም። ክፍለ ጦር ዘግይተው ነው የመጡት። እስኪ check አደርጋቸዋለሁ በኋላ።
50 አለቃ መጥቷል።
አላየሁትም፣ አላየሁትም፣ አልመጣም።
ጥሩ በቃ ሰላሙን።
እሺ።
ፋኖ መቼም የገባበት ነገር ጦርነት ነውና ይህን መሸከም የሚያስችል የገቢ ምንጭ እንደሚያስፈልገው እሙን ነው። ታዲያ እስካሁን ድረስ ማለት ለ2 ዓመታት ያክል የፋኖን የኢኮኖሚ ጥያቄ እየመለሰ ያለው ምንጭ የዲያስፖራው ዶላር ብቻ አይደለም። ባንክ መዝረፍን፣ ሰዎች አግቶ ገንዘብ መጠየቅን የመሳሰሉ ጉዳዮች ውስጥ ገብቷል የሚል ወቀሳም የሚያስተናግድ እንደሆነ ነው የሚታማው። ፋኖ እንዲህም እንዲያም እያለ ራሱን በገንዘብ ለማደራጀት ሲሞክር የረገጠውን የሥነ ምግባር ቦምብ አላየንም አልሰማንም እያሉ ስሙን ሲያወድሱ የነበሩ ሰዎችም አልታጡም። ከፋኖ በተቃራኒ ቆመው የሚሞግቱ ሰዎች ግን ለሕዝቡ እታገላለሁ የሚል ፋኖ የሕዝቡን ገንዘብ እንዴት ይዘርፋል የሚል መጠይቅ ያነሳሉ። ፋኖ ስሙ እየጠፋ ያለው በዚህ ብቻ አይደለም፣ በውስጡ ባለ ያለመተማመን መንፈስም ጭምር እንጂ። የዚህ ያለመተማመን መንፈስ መታወቂያ ተደርጎ በብዙ ሰዎች ሕሊና ውስጥ የተሳለው ደግሞ እስክንድር ነጋ ነው። እስክንድር ነጋ አዲስ አበባ ላይ መስርቶት የሄደው ባልደራስ የተባለው አደረጃጀት የአዲስ አበባ ወጣቶችን አሳልፎ የሚሰጥ የውስጥ ሰው የተሰገሰገበት ሆኗል እየተባለ ሲታማም ነው ያለፉትን ዓመታት ያሳለፈው። እስክንድርን አምነው ታግሎ ያታግለናል ብለው አረንጓዴ ቢጫና ቀዩን ሰንደቅ ሲጨብጥ እጃቸውን አንስተው ተከትለው ሞገስ የሆኑት የአዲስ አበባ ወጣቶች ሲፈለጉ አድራሻ የሚጠቁሙ፣ ስም የሚያስተላልፉ የውስጥ ሰላዮች የተከማቹበት ድርጅት ሆኗል ነው ባልደራስ ላይ ይነሳ የነበረው ትችት። ከእስክንድር ነጋ ባሻገር ስልጣን ለእኔ ብቻ በሚል መንፈስ የሚሰቃየው፣ ከእናቴ ማህፀን ጀምሮ ለንግስና ተቀብቻለሁ ብሎ የሚያምነው ዘመነ ካሴም ሌላው ያለፉት 2 ዓመታት መሪ ተዋናይ ነው። እስክንድርም ይሁን ዘመነ ጫካ ሲገቡ የነበራቸው አመክንዮ በየቦታው ወገኖቻችን ተገደሉ፣ ከቦታ ቦታም መንቀሳቀስ አቃተን የሚል ነበረ። ለዚህ የ2 ዓመታት ያልተቋረጠ ሮሮ ማህበረሰቡ ምን አይነት ምላሽ እየሰጠ ይሆን?
እዚህ 2 ዓመት ምን ተጠቀምነ? ምን አተረፍነ? የዛሬ 2 ዓመት ምን ይባል ነበር? ያ የዛሬ 2 ዓመት ንግግራችን የት ደረሰ ብለን እያንዳንዳችን ብንመዝነው ያተረፍነው መከራ ብቻ፣ ያተረፍነው ጭንቅ ብቻ ነው ያተረፍነው። የተባልነው ግን የዛሬ 2 ዓመት እንኳን አይደለም 4 ኪሎ አዲስ አበባ፣ ምስራቅ አፍሪካ ሁሉ የኛ ነው ሁሉ ተብለን፣ የቸገረው ሁሉ አልፎለት፣ የምናለቅሰው ሁሉ ቀንሶልን፣ የምንጠላው ሁሉ ጠፍቶ አገሩን ሰላም አድርገነው ሁሉ ነገር በደስታ ይጠናቀቃል ተብሎ ነው የተጀመረው። ከዚህ አዲስ አበባ መሄድ ችግር ሆነ ብለን ትግል ጀምረን ውጤቱን ግን ከዚህ አበስተን መሄድ ጭንቅ እንዲሆን አደረገ። እዚህ ወለጋ አማራ ሞተ ብለን ሰከላ ከወለጋ በላይ አማራ የሚሞትበት ምድር አደረገ። ውጤቱ ምንድነው የሆነው? የጠበቅነው ሳይሆን ያላየነው፣ ያላወቅነው፣ ያልገመትነው ሆነ ማለት ነው። እንግዲህ ከዚህ የማይማር ሰው፣ ከዚህ ትምህርት የማይወስድ ሰው፣ ይሄ ይብቃ የማይል ሰው ይኖራል ብለን አለ። የዚህማ ምን ቀርቶብን ቢሆን፣ ምን ሳንጀምረው ቀርተን ቢሆን ያን ሰላማችን ማን ይነካብን ነበረ?
ይህን የህዝብ ሮሮ ሰምቶ ጆሮውን የሚያዘነብልላቸው ታጋይ ያገኙ ይሆን የሚለው ታዲያ ቀጥሎ የሚመጣው ጥያቄ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። ኔታንያሁ እስራኤል በጋዛ ረሃብን እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብለው የተጠየቁት የአሜሪካው ፕሬዝዳንት አላውቅም፣ እነዚያ ሕፃናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር ጋር በስኮትላንድ በነበራቸው ንግግር በዚያ ማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢው የተበላሸ ነው። ለእስራኤል ምናልባት ነገሮችን በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብለዋል። የእስራኤል ጠቅላይ ሚኒስትር እሁድ ዕለት እስራኤል በጋዛ ሆን ብላ ንጹሐን ሰዎችን እያስራበች ነው መባሉን መሰረተ ቢስ ነው ብለዋል። እንዴት ያለ ድፍረት የተሞላበት ውሸት ነው! በጋዛ የማስራብ ፖሊሲ የለም፣ እናም በጋዛ ረሃብ የለም ብለዋል። የትራምፕ አስተያየት የተሰማው የመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊ ረሃቡን ለመቀልበስ በጣም ብዙ ምግብ ያስፈልጋል ማለታቸውን ተከትሎ ነው። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ቶም ፍሌቸር እስራኤል በጋዛ በአየር የሚወረወር እርዳታ እንዲደርስና ምግብ የጫኑ ተሽከርካሪዎች እርዳታ ፈላጊዎች ጋር እንዲደርሱ የጦር እንቅስቃሴ እንዲገታ መፍቀዷን እንደሚቀበሉ ተናግረዋል። ይሁን እንጂ ከሚያስፈልገው እርዳታ እስካሁን የደረሰው ከውቅያኖሱ በጭልፋ እንደሆነም ጠቁመዋል። የመጀመሪያው ነው፣ ነገር ግን የሚቀጥሉት ቀን መውጫ አሊያም መሰበሪያ ናቸው። በጣም በስፋት ማድረስ ይኖርብናል። በጣም ከፍተኛ መጠን የአየር ተወርዋሪ እርዳታ በፍጥነት ያስፈልገናል ሲሉ ተናግረዋል። እስራኤል እሁድ ዕለት ለ10 ሰዓታት በተደረገው የወታደራዊ እንቅስቃሴ ስልታዊ አፍታ 120 ጭነት የጫኑ ተሽከርካሪዎች መሻገራቸውንና ዮርዳኖስ፣ አሜሪካና የተባበሩት አረብ ኤሚሬትሶች 28 የታሸጉ የምግብ ከረጢቶችን ከአየር መወርወራቸውን አስታውቃለች። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊው ከተናገሩ ከሰዓታት በኋላ በሐማስ የሚመራው የጋዛ ጤና ሚኒስቴር በ24 ሰዓታት ውስጥ ተጨማሪ 14 ሰዎች ከምግብ እጥረት ጋር በተያያዘ ሕይወታቸው ማለፉን ገልጿል። ይህም ጦርነቱ ከተጀመረ እንደ አውሮፓውያኑ አቆጣጠር ከጥቅምት 2023 ወዲህ ከምግብ እጥረት ጋር በተያያዘ ሕይወታቸው ያለፉ ሰዎች ቁጥር 147 ያደርሰዋል። ከእነዚህም ውስጥ 88ቱ ሕፃናት ናቸው። የጋዛን የአቅርቦት በሮች የምትቆጣጠረው እስራኤል በጋዛ ረሃብ መኖሩን በመካድ ለምግብ እጥረቱ ኃላፊነቱን እንደምትወስድ የቀረበባትን ውንጀላ ውድቅ አድርጋለች። እሁድ ዕለት የእስራኤል ጦር በጋዛ የሰብአዊ ምላሽ አሰጣጥን ያሻሽላል ያለውና ሆን ተብሎ ረሃብ ፈጥሯል የተባለውን የሐሰት ውንጀላ ለማስተባበል እርምጃ መውሰድ ጀምሯል። አገሪቱ በሶስት የጋዛ አካባቢዎች በየቀኑ ለ10 ሰዓታት የሚቆይ ወታደራዊ እንቅስቃሴ ገደብ እንዲሁም እርዳታ ለጫኑ ተሽከርካሪዎች አስተማማኝ መንገዶችን እንደምትመድብ አስታውቃለች። የእስራኤል ጦር የሰብአዊ ድርጅቶች አደገኛና ውጤታማ ያልሆነ መንገድ ያሉትን የውጭ ሀገራት ከአየር መወርወር እንዲቀጥሉም ፈቅዷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ በአካባቢው ያሉ ሰራተኞች የእስራኤል ጦር እንቅስቃሴ ለአንድ ሳምንት ገደማ ብቻ እንደሚቆይ እምነት እንዳላቸው ጠቁመው ይህም በ21ኛው ክፍለ ዘመን እየታየ ላለው አረመኔያዊ ድርጊት በቂ እንዳልሆነ አስምረዋል። የእስራኤል ጦር እንደ አውሮፓውያኑ አቆጣጠር ጥቅምት 7 ቀን 2023 ዓ.ም ሐማስ በከፈተው ጥቃት 1200 ሰዎች መገደላቸውንና 251 ሰዎች ደግሞ ታግተው መወሰዳቸውን ተከትሎ ዘመቻ ከፍቷል። በሐማስ የሚመራው የጤና ሚኒስቴር መረጃ ከሆነ እስካሁን በጋዛ 59,821 ሰዎች በእስራኤል ጦር ተገድለዋል።